የግድ ከኔ እስኪወጣ አይደል የጠበቀው? ምንድን ነው አይደለም፣ ግን ከኔ እስኪወጣ ነው የጠበቀው። በቃ ግልጽ እንድነግርህ ነው የፈለግከው። እኔ ደግሞ ግልጽ እነግርሃለሁ። በቃ
ቦታማ ሳይ ነው አለኝ እኮ፣ አሁንም እኮ ለአንቺ ያለኝ ቦታ ትልቅ ነው። ቦታ ሳይኖረኝ ቀርብሻለሁ።
ምንድን ነው የጎደለኝ? ለእኔ ፍላጎት የለህም? ምንም
ውስጤ ውስጥ ያለውን ነገር እኔ ነኝ የማውቀው።
ለምን?
በቃ ተይኝ፣ በእናትሽ እድል፣ በእናትሽ ተረጂኝ። በቃ እኔ ከአቅሜ በላይ የሆነ ነው
እኮ ንገረኝ፣ ምንድን ነው? ሰላም ቤተሰቦች እንደምን አላችሁ? ዛሬ ስለባለፈው ጉዳይ ማውራት ያለብኝ ስለመሰለኝ ነውና ማለት ይቴን ቃል በቃል መንገር ያለብኝ መሰለኝ። ማለትም ራሴን ሴትነት ክብሬንም ትቼ ራሴ ነገርኩት መሰለኝ። ማለት አልገባውም፣ ማለት ያልኩት ነገር ሁሉ የገባው አልመሰለኝም እና ቃል በቃል መንገር ያለብኝ መሰለኝ። ለዛም ነው ይሄን ቪዲዮ እየሰራሁኝ ያለሁት እና ጠርቼዋለሁ፣ ይመጣል። ከዚህ ቀደም ይሄንን ቪዲዮ ከዚህ በፊት የሰራሁትን ቪዲዮ አይታችኋል እና በቃ ሁሉም ነገር ግልጽ በሆነ መንገድ ነበር ያሳየሁት፣ ግን የገባው አልመሰለኝም። ማለት ስሜቴን በሚያሳይ መንገድ ነበር የሰራሁት እና ግን የገባው አልመሰለኝም እና ዛሬ ቃል በቃል ልነግረው ነው ፍላጎቴ። አምላክ ከረዳኝ ይረዳኛል ብዬ አስባለሁ። ግን አላውቅም፣ ማለት የሚፈጠረውን አላውቅም። አምላክ ያለው ይሁን። እኔ አሁንም ቢሆን ምንም ምንም የምሰጋለት ነገር የለም። እሱ ለእኔ ምንም ቢያደርገኝ ከዚህ በፊት ከዋለልኝ ውለታ ምንም የሚበልጥ ነገር የለም እና ሁሉም ነገር በግልጽ ነግሬው ሚለኝን ለመስማት፣ አምላክ ከረዳኝ ሚለኝን ለመስማት ነው ይህንን ሀሳብ ያመጣሁት እና አምላክ ያውቃል፣ አምላክ ያውቃል፣ የሚፈጠረውን አምላክ ያውቃል እና ነግረዋለሁ ብዬ አስቤያለሁ እና እናየዋለን፣ የሚፈጠረውን እናያለን። ብቻ እኔ እንጃ ከሴት ይሄ ነገር መምጣት አለበት ብዬ ምንም ማለት ችግር የሚፈጥር ነገር አልመሰለኝም። ግን በቃ ልነግረው ነው፣ የሚፈጠረውን አምላክ ያውቃል። ምንም ማድረግ አልችልም። ዛሬ መንገር ያለብኝ ስለመሰለኝ ነው እና አብረን እናያለን። የግድ ከኔ እስኪወጣ አይደል የጠበቀው? ምንድን ነው አይደለም፣ ግን ከኔ እስኪወጣ ነው የጠበቀው። በቃ ግልጽ እንድነግርህ ነው የፈለግከው። እኔ ደግሞ ግልጽ እነግርሃለሁ። በቃ ወድጄሃለሁ። በቃ የግድ አንድ በአንድ ብዬ መናገር አለብን። በቃ ወድጄሃለሁ። በቃ ከኔ ከሴት ስለመጣ ነው ችግሩ።
ምን አይነት ሀሳብ ነው ጭንቅላትሽ ላይ እየመጣ ያለው? ከመቼ ጀምሮ ነው እንደዚህ ያሰብሽው?
እንዴት ብዬ ልንገርሽ? ከዚህ በላይ ምን ብዬ ልንገርህ? ቀይ አበባ ምንድን ነው ትርጉሙ ላንተ? ቀድሜ ስለነገርኩ እኔ እኮ እንደምትወደኝ እኮ አውቃለሁ። ቤተክርስቲያን እኮ ያ ሁሉ ነገር በዛ ሁሉ ድካም ውስጥ እያለሁኝ እኮ የምታደርግልኝ ነገር እኮ እንደምትወደኝ ያሳየኛል። ምንድን ነው ከኔ ስለወጣ ነው ይሄ ሁሉ ችግር? መንገር አልነበረብኝ? ያ ሁሉ እምባዬን እንደዛ ሳለቅስ የጠረክልኝ ስለምትወደኝ እንደሆነ እኮ አውቃለሁ። ለምን ለዛ ተሰብሬ እያለ መጣ? ወንድምነት እንዴት አይነት ወንድምነት ነው? እኔ እኮ እንደምትወደኝ እኮ አውቃለሁ። በቃ መንገር አልነበረብኝ እ መንገር አልነበረብኝ። ጥፋት ነው።
ለምን እንደዛ ከፍቶኝ እያለ መጣህ? እሺ
በአጋጣሚዎች ተገናኘን አይደል? ከፍቶሽ ነበረ እንደ ወንድምነት ቀርቤ ያለውን ነገር አብረን ያንን ጊዜ አሳልፈን እና ደግሞ ለእኔም ቢያንስ ጊዜ ስጪኝ። እንዴት ነው በአንድ እንደዚህ አይነት ነገር ላይ እንዲች ያለው ስትይኝ እኮ ደንግጬ እኮ ነበር።
ማለት ለእኔ ምንም አይነት ስሜት ላይ ያልነበረ ያ ሁሉ ነገር ያደረክልኝ እንደዛ እኔ እናንተ እኮ ካሜራ ማያየው እኮ ድብቅ የሆነ ነገር እኮ ያለን ሰዎች ለእኔ እኮ እንዴት እንደምታስብልኝ እኮ እዚህ ከሚታየው በላይ እኮ ነው ለእኔ። አንተ እኮ ያላደረክልኝ ነገር የለም። ወደድኩ ብዬ በግልጽ እኮ ከመናገር ማይተናነስ ነገር ነው ያደረግኩት። እያስጨነቅኩ ነው።
እንደዛ አይደለም በእናትሽ፣ እኔም ደነገጥኩኝ። እሺ ምን ብዬ እሺ ምን ልበልሽ? ምንድን ነው ለዚህ ምላሹ? ለምንድን ነው የምታለቅሽው? እሺ ምን ልበልሽ? እኔም እኮ ግራ ገባኝ እንዴ።
ለእኔ ምንም አይነት ስሜት አልነበረም ማለት ነው። ምንም ነበር ማይሰማህ ማለት ነው። ለምን አዝኜ እያለ መጣህ? ለእኔ ምንም አይነት ቦታ የለም ማለት ለምን አትነግረኝም? ለምንድን ነው ዝም የምትለው?
እሺ ምን ልበልሽ? ምን ልበልሽ? እሺ ደግሞ ለምንድን ነው እሺ አታልቅሽ? ለምንድን ነው የማስለቅስሽ? ቢያንስ እሺ
እኔ ምንም በላይ ሴት ናት ብለህ ደብሮ ሊሆን ይችላል፣ ግን እኔ ከወደድኩ ወደድኩ ነው በቃ ወድጄሃለሁ ብዬ መናገሬ ጥፋት አይደለም። አበባ ሰጥቼህ እኮ ምስጋና ነው ብለህ ብቻ እኮ ነው ያሰብከው። እኔ አልገባህም ብዬ ነው ይሄንን ቪዲዮ የጀመርኩት።
እና ምን ልበል፣ ከጓደኝነት ያለፈ ነገር እኮ የለንም እኮ እንዴ። እንዴት ብዬ ላስረዳሽ እንደዚህ እየሆንሽ? ምን ብዬ ላስረዳሽ? እሺ ከአቅሜ በላይ የሆነ እኮ ነው። አልቅሰሽ አስደነግጥሽኝ። እኔም ገና ሳልመጣ
ከዚህ በላይ ምንም ማለት አልችልም። ማለት ውስጤ አፍኜ ከማስቀምጥ መንገር ያለብኝ መስሎ ስለተሰማኝ ነው ምንም የነገርኩህ ያለሁት። እኔ ደግሞ አንተ ለእኔ ቦታ እንዳለህ ነበር የማውቀው።
ቦታማ ሳይኖር አለኝ እኮ አሁንም እኮ ለአንቺ ያለኝ ቦታ ትልቅ ነው። ቦታ ሳይኖረኝ ቀርብሻለሁ።
ምንድን ነው የጎደለኝ? ለእኔ ፍላጎት የለህም? ምንም ፍላጎት የለህም? በቃ
እሺ በቃ እንደዚህ አትበይ። በእናትሽ በእናትሽ እሺ ቢያንስ ለእኔም ጊዜ ስጪኝ። በእኔና በአንቺ መሀል እንዲህ አይነት ነገር እንዴት ነው የተፈጠረው? እንዴት ልታስቢ ቻልሽ? እንዴት መጣልሽ?
ምንም ነገር ሳይኖር ለእኔ ይሄንን ሁሉ አታደርግልኝማ።
አንቺ ማታውቂው ብዙ ነገር አለ። በቃ በእናትሽ ህመሜን አትቀስቅሽኝ።
ምንድን ነው እሺ የማላውቀው?
በቃ አትቀስቅሽኝ። እኔ በእናትሽ ተይኝ። እንዲህ አይነት ሀሳብ እኮ ስንት ጊዜ ነው በእናትሽ።
እሺ ምንድን ነው እኔ
እኔ በቃ ከአቅሜ በላይ የሆነ ነው። በእናትሽ እንዲህ አይነት ነገር ማሰብ ላላስብ ለአንዴና ለሁለተኛ ጊዜ ተውኩትን ነገር በእናትሽ በቃ ከቻልሽ በንጹህ ወንድምነት ተቀበይኝ።
ወንድምነት እንዴት ነው? ሰው ከፈቀረ ሰው ጋር ወንድምነት አለ እንዴ?
በቃ ተቀበይኝ። በቃ አንቺ
እንድንራራቅ ነው አይደል የምትፈልገው?
እኔ ራቂ መች አልኩሽ? ቢያንስ እሺ ይህንን ሀሳብሽን ለመተው አትሞክሪ።
ስለነገርኩ ነው ሁሉን ነገር የሰረዝከው። ትወደኝ ነበር አይደል እንዴ? ያ ሁሉ ነገር ሳትወደኝ እህትነት ብቻ ብለህ ነው ያደረግልኝ። ለእኔ ምንም ስሜት ሳይኖርህ ነው ይሄ ሁሉ ነገር ያደረግልኝ። ታዲያ ለምን ለሁሉ አታደርግም ነው? ለምን አትናገርም? እያየኸኝ አውራ እንጂ ዝም አትበለኝ። እቴ እያየህ ንገረኝ። እሺ ንገረኝ፣ ምንድን ነው? ለምን አትመልስልኝም?
እሺ ምን ልበልሽ? ከአቅሜ በላይ ሆነ እኮ እውነት ደንግጬ ነው ያለሁት። እሺ ምን ብዬ ልመልስልሽ? ምን ብዬ አሁን ራሱ ስትጠሪኝ እኮ የእውነት ግራ እየተጋባሁ ነው የመጣሁት። ባለፈው እንደዛ
ትንሽ እንኳን ብታስበው እኮ ቀይ አበባ ነው አይደል የሰጠው? ሴትነቴን ትቼ እኮ ቀይ አበባ ነው አይደል የሰጠው? የግድ ካንተ መምጣት ነበረበት? እኔ እኮ አንተ እንደምትወደኝ ነበር የማስበው።
አሁንም እኔ እኮ አልጠላሽም፣ ወድሻለሁኝ። በእናትሽ እኔ
ለምንድን ነው እንዲህ እምባ እምባ የሚልህ? ምንድን ነው ውስጥ ያለው? ለምንድን ነው የማትነግረኝ?
በእናትሽ ተይ ተይ እድል፣ በቃ ቢያንስ ከውስጥሽ ለማውጣት ሞክሪ። በቃ እንደዚህ አይነት ነገር በእናትሽ ተይ። በቃ ይሄን ነገር ከውስጥሽ ለማውጣት ሞክሪ በእናትሽ።
እንዳትሄድ ትተኸኝ እንዳትሄድ።
እኔ ከአቅሜ በላይ የሆነ ጭንቅላቴ ሊፈነዳ ነው።
ለምንድን ነው እንዲህ የምትሆነው? ለምንድን ነው እንዲህ የምትሆነው?
ኧረ ወይኔ፣ እኔ የምር ጭንቅላቴ ሊፈነዳ ነው። ከአቅሜ በላይ የሆነ ነው። እድል በእናትሽ ቢያንስ እሺ።
እኔ ነኝ እሺ ያስጨነቅኩ? እኔን ጠልተኸኝ ነው? ምንድን ነው ውስጥ ያለው?
መጥላት እኮ አይደለም እድል፣ ጠልቼሽ ምናምን ነገር አይደለም። ከምንም በላይ ከቀረብኩሽ ወዲህ ማለት ነው ንጹህ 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 እንደሆንሽ አይቻለሁ።
እና
በጣም የምትወደጂ ሰው ነሽ። እኔ እኮ ጠልቼሽ አይደለም፣ ግን በቃ እኔ
ምን ንገረኛ፣ ምንድን ነው?
በቃ ተይኝ፣ በቃ ተይ፣ በቃ ይሄን ነገር ከጭንቅላትሽ አውጪ። በቃ ለማውጣት ሞክሪ አንቺ። እኔ እያመመኝ ነው፣ ውስጤ ሰላም አይደለም። በቃ እኔ ስንት ህመም አለ ውስጤ ውስጥ፣ ችዬው ነው ዝም ያልኩት። በቃ ሌላ ነገር እንዲህ ነው እንድል አታርጊኝ። በቃ ከቻልሽ አቺ እድል ማቃት መወዳት እሷን ለመሆን ሞክሪ። በቃ ይህን ነገር ከጭንቅላትሽ ለማውጣት በቃ እንደዛ አድርጊ።
በዛ ሁሉ ጊዜ መሀል አጠገቤ መሆን አልነበረብህም ማለት ወይ ባትቀርበኝ እኮ ይሄ ሁሉ ነገር ባልተፈጠረ ነበር። ራስን አይደል እንደወደ ያደረከኝ? ማን ቅረበኝ አለሽ? ለምን መልስ አትሰጠኝ? ለምንድን ነው የምታዝነው? ለምንድን ነው የምታለቅሰው? ለምንድን ነው መልስ የማትሰጠኝ?
እድል እኔ ነኝ ቀርቤሽ እንደዚህ ያደረኩት? እኔ ነኝ አይደል?
እንደዛ ለማለት ፈልጌ አይደለም። እንደዛ ለማለት ፈልጌ አይደለም።
በጣም ይቅርታ እውነት።
እኔ ወይኔ
እሺ ምን እንድልሽ ነው የምትፈልጊው? እሺ ምን ልበልሽ?
ለእኔ ምንም አይነት ስሜት የለህም ወይ? የለህም? ለእኔ ምንም ቦታ የለህም? ንገረኛ ይቴ፣ ይቴ ንገረኝ በእግዚአብሔር። ይቴ ለምንድን ነው የምታለቅሰው? ንገረኝ በእግዚአብሔር። ይቴ ንገረኛ፣ ንገረኝ ይቴ፣ ይቴ በእግዚአብሔር አታሳዝነኝ። ምንድን ነው?
በቃ እድል ልነግርሽ አልችልም።
ለምንድን ነው የማትችለው? ለምንድን ነው ቅርቤ አይደለህ እንዴ?
እኔ ውስጤ ውስጥ ያለውን ነገር እኔ ነኝ የማውቀው።
ለምን?
በቃ ተይኝ በእናትሽ እድል፣ በእናትሽ ተረጂኝ። በቃ እኔ ከአቅሜ በላይ የሆነ ነው
እኮ። ንገረኝ፣ ምንድን ነው? እሺ ንገረኝ፣ ምንድን ነው? ለምን ዝም ትላለህ? ንገረኝ ይቴ ምንድን ነው? ለምንድን ነው ዝም የምትለው? ለምን ውስጥ ያለውን ነገር አትነግረኝም? እንድርቅህ የምፈልግ ከሆነ ንገረኝ።
በቃ
ይቴ እንዳትሄድ፣ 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 በእግዚአብሔር ትተኝ እንዳትሄድ።
በእናትሽ ከአቅሜ በላይ የሆነ ነው። በእናትሽ
እንዳትሄድ በእግዚአብሔር። እሺ ንገረኝ፣ ምንድን ነው?
ምኑን ልንገርሽ? እሺ
ምንድን ነው የተፈጠረው? ለምንድን ነው ዝም የምትለው? ለምንድን ነው የምታለቅሰው?
በቃ ተይኝ፣ በቃ ተይኝ፣ በቃ ተይኝ በቃ በእናትሽ እድል።
እሺ ተው፣ በእግዚአብሔር እንዳትሄድ፣ እንዳትሄድ፣ እሺ ምንድን ነው? እሺ በእግዚአብሔር
በእናትሽ አሳልፊኝ፣ በእናትሽ
በእናትህ ትተኸኝ አትሂድ። እሺ ምንድን ነው?
እሺ
ምንድን ነው? ለምንድን ነው ዝም የምትለው?
እኔ በእናትሽ ጭንቅላቴ ሊፈነዳ ነው። እድል በእናትሽ
ምንድን ነው ውስጥ ያለው? ምንድን ነው? ይቴ
ምንድን ነው የምታስጨንቂኝ? በቃ
አንተ ለምንድን ነው ለመናገር ይሄንን ያህል የከበደ?
ጊዜው ሲደርስ እነግርሻለሁ። በእናትሽ
መች ነው ጊዜው? ይቴ
በእናትሽ በእናትሽ
ይቴ በእግዚአብሔር
በቃ
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣህ እኔ አልችልም ስስቴ አንተም ታውቃለህ። ሊለያይ የማይችል ገጻ።